ፈጣን መረጃና website ሙቪ። ለበለጠ መረጃ subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ። ፈጣን መረጃና website ሙቪ።
ቤተሰቦች እንደምን አላችሁ? ውድ ቤተሰቦቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ጆ ባይደን የስልክ ውይይት ማድረጋቸው ይታወቃል። በዚህ ጉዳይ ላይ መግለጫ ያወጣው የጠቅላይ ሚኒስትር ጽህፈት ቤት ስለ ውይይቱ ግልጽ ያለ ነገር አላሳፈረም። ይሁን እንጂ የዋይት ሀውስ መግለጫ ግን ዝርዝር መረጃ አውጥቷል። በዚህም ደግሞ የኢሳቱ ጋዜጠኛ መሳይ መኮንን እጅጉን ተበሳጭቶ ያወጣው መረጃ አለ። መሳይ ወዴት ወዴት እንዲልም አስገድዶታል። ለመሆኑ ምን ይሆን? ጋዜጠኛውስ ምን አለ? መደመጥ ያለበት ጥብቅ መረጃ ነው። ዝርዝሩን እመለስበታለሁ። ሌላው ደግሞ የፌዴራል ጠቅላይ ፍርድ ቤት እነ ስብሐት ነጋ ለምን እንደተፈቱ ጥብቅና ማብራሪያ አሁን አውጥቷል። ሁሉንም በሰፊው እናስደምጣችኋለን። ከእኛ ጋር ቆዩ። አህመድና የአሜሪካው ፕሬዝዳንት ጆ ባይደን በተለያዩ ጉዳዮች ላይ ውይይት ማድረጋቸውን የጠቅላይ ሚኒስትሩ ጽህፈት ቤትና ዋይት ሀውስ መግለጫ አውጥተዋል። በመግለጫው የጠቅላይ ሚኒስትር ጽህፈት ቤት ዝርዝር መረጃ ባይሰጥም ዋይት ሀውስ ግን ዝርዝር መረጃዎችን አውጥቷል። በተመሳሳይም ከአሜሪካው ፕሬዝዳንት ጽህፈት ቤት ዋይት ሀውስ የወጣው መግለጫ እንደሚያመላክተው በሁለቱ መሪዎች መካከል በሀገሪቱ እየተካሄደ ስላለው ጦርነትና ሰላምና እርቅን ለማውረድ ስላሉ እድሎች የስልክ ውይይት መደረጉን አመልክተዋል። ፕሬዚዳንት ባይደን በቅርቡ ስለተፈቱት የፖለቲካ እስረኞች በተመለከተ ያላቸውን በጎ አስተያየት ለጠቅላይ ሚኒስትር አብይ አህመድ የገለጹ መሆኑን መግለጫው ጠቅሶ መሪዎቹ በድርድር ላይ የተመሰረተ ተኩስ አቁም ማድረግን በተመለከተ ተነጋግረዋል ብሏል። አሁንም ቢሆን ፕሬዚዳንት ባይደን በቅርቡ የተፈጸሙ የአየር ጥቃቶችን ጨምሮ የቀጠለው ግጭት ሰላማዊ ሰዎች ላይ ጉዳት እያደረሰ መሆኑን እንዳሳስባቸው ገልጸዋልም ብሏል። አሜሪካ ከአፍሪካ ህብረትና አካባቢያዊ አጋሮች ጋር በመሆን ግጭቱ በሰላም እንዲያበቃ ድጋፍ እንደምታደርግ መናገራቸውን ጽህፈት ቤታቸው ጠቅሷል። ይህ የሁለቱ ሀገራት መሪዎች ውይይትና በዋይት ሀውስ የተሰጠው መግለጫ ጉዳይ ግን አሁንም እጅጉን አወዛጋቢ ነው። በዚህ ጉዳይ ላይ እጅጉን የተወዛገበውና የተበሳጨው የኢሳቱ ጋዜጠኛ መሳይ መኮንን ባሰፈረው መረጃው እንዳስታወቀው በእውነት አልገባኝም ያለ ሲሆን ጠቅላይ ሚኒስትር አብይ ከፕሬዚዳንት ባይደን ጋር የስልክ ውይይት ማድረጋቸውን ተከትሎ ከዋይት ሀውስ የተሰጠው አጭር መግለጫ ላለፉት 16 ወራት ከአሜሪካ ጋር የከረምንበትን ፍጥጫ ምን እንደነበረ ግራ አጋብቶኛል። በዋይት ሀውስ መግለጫ ያቺ ቀፋፊ ቃል ተሰንቅራ ሳያት፣ ማለትም ድርድር የምትለዋ ቃል ለማለት ነው ጋዜጠኛ የወደደው። ታዲያ ይህ ሁሉ ውጣ ውረድ፣ የሰው እልቂት፣ መፈናቀል፣ የንብረት ዘረፋና ውድመት ለምን አስፈለገ? በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ መንግስት ከአሜሪካ ጋር ሀሳብ መለዋወጥ መጀመሩ መጨረሻው ኢትዮጵያን አሸናፊ ያደርጋት ይሆን ሲል ጥያቄውን ግራ በተጋባ ስሜት አስፍሯል። አክሎም ስልክ ውይይቱ ላይ የኢትዮጵያ አቋም እንዴት ለባይደን ቀርቦ ይሆን ሲልም ጠይቋል። ጦርነትን በንግግርና በድርድር መፍታት አንዱ የአሸናፊነት መንገድ ቢሆንም ሁልጊዜ ይሰራል ማለት አይቻልም የሚለው ጋዜጠኛው መንግስት ምን አቅዶ ነው ወደ አሜሪካ ቅኝት ተመልሶ የገባው? በተሸናፊነት ውስጥ አሸናፊነትን ለማግኘት የሚያስችል የተዘየደ ምን ነገር ኑሮ ነው እንዲህ አይነት ያልታሰበ የድርድር መድረክ ላይ ለመታየት የመረጥ ነው? እውነት ግራ ገብቶኛል ሲል አሁንም ጠይቋል። ህወሓቶች አሁን አሁን ለድርድሩ እንቅፋት ብለው ሌላ ሀገር ላይ ጣታቸውን መቀሰራቸውን እየሰማን ነው። ምንድነው ነገሩ? እስቲ ይህንንም ለበጎ ነው ብለን እንቀበለው። አሁን ምርጫ የለንም። እኛ ሞተን ኢትዮጵያ ከዳነች ከመሞት ውጪ የምንውልላት ሌላ ውለታ የለም። እኛ ሞተን ኢትዮጵያ መዳኗ ግን እንዴት እርግጠኛ መሆን ይቻላል? ግራ የገባ ነገር ብሏል ጋዜጠኛ መሳይ መኮንን። መንግስት ሁሌም ለሀገር የሚጠቅም ነገር ያደርጋል የምትለዋ መጽናኛ እንዳትለየን አሁንም ልመናችን ይቀጥላል ሲልም ነው ምጸቱንም የገለጸው። ይሁን እስኪ ሲልም ነው ንዴቱንም ብስጭቱንም የገለጸበትን መረጃውን የቋጨው። ወደ ሌላው መረጃችን እንሸጋገር። ተጠርጣሪዎቹ ክሳቸው የተቋረጠው አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ ነው ሲል የፌዴራል ጠቅላይ ፍርድ ቤት አስታወቀ። በቅርቡ በሶስት የተለያዩ መዝገቦች ክሳቸው የተቋረጠ ተጠርጣሪዎች አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ መሆኑን የፌዴራል ጠቅላይ ፍርድ ቤት ገልጿል። ታህሳስ 28 ቀን 2014 ዓ.ም በሙሉ ወይንም በከፊል ተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስትሩ ማለትም የመንግስት አካል የሆነው ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትለው መስተናገዳቸውን ጠቅላይ ፍርድ ቤቱ ባወጣው መግለጫ ላይ አስታውቋል። የመንግስት አካል ይህም ብሎ ባለበት ሰዓት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በገሃድ እነ ስብሐት መፈታታቸው እኔንም አስደንግጦኛል ሲል የተናገረው። በመሆኑም የክስ ሂደታቸውን እንዲቋረጥ ከቀረቡት በከሳሽ አቃቤ ሕግና በተከሳሾች እነ ጀዋር ሲራጅ ሙሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቤ ሕግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቤ ሕግና በተከሳሾች እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበው ክስ የሚመለከቱ እንደሚገኝበት ፍርድ ቤቱ አመልክቷል። የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቤ ሕግ ማቋቋሚያ አዋጅ ቁጥር 943/2008 አንቀጽ 6 3 ሰ መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾቹ እንዲለቀቁ፣ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑንም አመልክቷል። አሁን በስራ ላይ ባለው ሕግ መሰረት ከሳሽ አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ይቋረጥ ጥያቄውን በመቀበል በእስር ላይ የሚገኙ ተጠርጣሪዎች እንዲለቀቁ የታዘዘ መሆኑ ህጋዊ አሰራር መሆኑን ግንዛቤ እንዲፈጠር በሚል መግለጫውን እንዳወጣም አስታውቋል። ፍርድ ቤቱ በነጻነት የመስራት ደረጃ ላይ ለመድረሱ ከዚህ በፊት በተጠርጣሪዎች ሰብአዊና የሕክምና አገልግሎት ጥያቄ በተመለከተ እንዲሁም የምስክሮችን ከመጋረጃ ጀርባ ይሰሙ አይሰሙ የሚሉትንና ሌሎች አስቸጋሪ ክርክሮችን ዳኞቻችን ተገቢ ነው ያሏቸውን ብይን ጭምር በማሳረፍ ሲከናወን እንደነበርም አስታውሷል።
እኮ ብር ላስቀምጥና ከመለስክ ትመልስልኛለህ።
ውድ ቤተሰቦቻችን ለአሁን ያስኩት ይህን